ነሽ ታዲያ? በጣም አምሮብሽ የለ እንዴ?
እባክሽ ከአንቺ አይበልጥም። እኔ የምልሽ ግን ይህን ሰውዬ ምን ሆኖ ወደሽው ነው?
እባክሽ ሽማግሌ ምን ይወደዳል ገንዘቡ ካልሆነ በስተቀር።
አንቺ እውነትሽን ነው። ደግሞ ስገባ እንዴት እንደደነገጥኩኝ።
እሱን ብቻ ታያለሽ እንዴ? በየወሩ ምልካቸው ገንዘቦችስ።
ወይ ታድለሽ! በስመ አብ የራሱ የአንቺ እድል።
ደህና ነሽ? መጣሽ? እንዴት ነሽ? ምንሽ ነው የጠፋሽው?
ጠፋሁ አይደል?
አዎ።
ሰላም፣ እንዴት ነሽ?
ደህና ነሽ?
ደህና ነኝ። እንዴት ናችሁ? እንግዳ አለብሽ እንዴ?
አዎ፣ ዘመዴ ናት። ብታይ።
አረ አላወቅኳትም።
የእውነት።
ለዛ ነው ይቅርታ። ሰላም ነው አይደል?
ታዋቂ ዘመዴ ነው፣ የሩቅ ዘመዴ ነው። ትምህርትም ስላለበት በየጊዜው አትመጣም። ለዛ ነው።
አይ ይሁን፣ መልካም። ለነገሩ ከብቸኝነቱ ከሰው ጋር መሆኑ ላንቺ ጥሩ ነው።
አዎ፣ ትንሽ ጊዜ እዚህ እኔ ጋር ትቆያለች።
አይ መልካም።
አንቺ እንዴት ነሽ?
ደህና ነኝ እኔ። ጠፋሁ አይደል?
በጣም ጠፋሽ እንዴ? ምን ሆነሽ ነው?
ያው አይመችም፣ ለዛ ነው። እኔ የምልሽ ግን ወንድሜ ጋር ደውለሽ ነበር እንዴ?
ተይኝ እስኪ፣ ስለሱ ነገር እኔም አሳስቦኛል። ለአንቺም አይደውልም እንዴ? እኔ ብቻ መስሎኝ ነበር። እኔ ስልክ ስደውልለት አያነሳም። ምን እንደሆነ አላውቅም።
እኔማ ያው ታውቂ የለ ስልኬን ያስቸግራል። በዛ ላይ ደግሞ ሰርቶልኝ ስሞክርለትም ስልኩ አይሰራም። ምናልባት እኮ ከአንቺ ጋር ከተደዋወላችሁ ልጠይቅሽ ነበር የመጣሁት።
እኔ በየጊዜው እደውልለታለሁ፣ ግን ስልክ አያነሳም። ስራው በዝቶበት ነው የሚሆነው። እኔ እኮ እዚህ ያለን ሀብት በቃናል፣ ና እና አብረን እንኑር ብዬው ነበር። እሱ ግን አይሰማኝም።
መች እሱ እንደዚህ ያስባል ብለሽ ነው? እኛን አንደላቆ ማኖር ነው ህልሙ ሁሉ።
እና ምን አደርግልኛል? ካለ እሱ ህይወት ምን አደርግልኛል? እሱ እኔ ጋር የለም፣ ምን አደርግልኛል? ተይኝ እስኪ።
ተረጋጊ። አንቺም እንደዚህ መሆን የለብሽም። እንግዲህ
እኔ በስንቱ ተሰቃየሁ። የእሱ ናፍቆት የባስ ብሎ ደግሞ ስልክ አያነሳም። ምን እንደሆነ አላውቅም። እኔ ተይኝ እስኪ።
በቃ አዲስ ነገር ካለ አሳውቂኝ እሺ። በጣም አይ ልሂድ፣ ስራ አለብኝ።
አቆይም እንዴ? ኧረ ሻይ ላፍላልሽ ተይ።
በእውነት አያስፈልግም። እንግዳ አለብሽ፣ ከእንግዳ
ኧረ ችግር የለውም፣ ዘመዴ ናት እኮ።
ልክ ነሽ፣ ግን እኔ ሻይ ይቅርብኝ፣ የምቸኩልበት ጉዳይ ስላለኝ ነው። ደግሞ ቤቴ አይደል እንዴ?
እሺ፣ በምፈልግ ሰዓት ነኝ።
እሺ በቃ።
እሺ እናቴ፣ ልሸኝሽ።
ኧረ በፍጹም አይሆንም። ቁጭ በይ።
ኧረ ምን ሆነሽ ነው?
በእውነት አይሆንም። እንግዳ ጥለሽ አትሂጂ።
እሺ በቃ ደውዬልሻለሁ።
እሺ።
እሺ እናቴ።
እሺ፣ ደህና ዋሉ።
ትመስላለች በእናትሽ።
አትገርምሽም? በየጊዜው መጣ ወንድሜ እንዴት ነው ትለኛለች። እኔ የእሷ ወንድም ጠባቂ መስላታለሁ እንዴ?
አይ ከእሷ በላይ ግን አንቺ ነሽ የገረምሽኝ።
ምን ነው?
አይ የምር ልታለቅሺ ነበር እኮ።
ገንዘብ እኮ ነው። አልገባሽም? ይሄ ቤት ገንዘቡ ነው እንዴ? ምን ሆነሽ ነው?
አይ የምልሽ ግን እንዴት ነው አንቺ ስትፈልጊ ብቻ የምታገኘው?
ትቀልጃለሽ እንዴ? ይሄማ አይጠፋብኝም። ምን ሆነሽ ነው? እሱ በፈለገ ሰዓትማ እንዳገኘኝ አልፈልግም፣ አልፈቅድለትም እንጂ።
አንቺ ልጅ ግን ይሄ ነገር ምንም አላማረኝም።
እባክሽ እህቱን አይተሽው የለ? ከእሷ የባሰ ጅል ነው እሱ። እኔ ገንዘብ በማያስፈልገኝና እኔ በፈለኩ ሰዓት ነው የማገኘው። ቢታይ ማለት ነው ናፍቀሽኛል ምናምን ሲል እውነት ከልቤ ነው የምስቅበት። የሆነ ጅላንፎ ነገር በይ።
ለማንኛውም ነገር ግን የሆነ ነገር ብትይዢ አሪፍ ይመስለኛል። የሆነ የታወቀብሽ time ግን ጉድ ነው የምትሆኚው።
ማንም ምን ሆነሽ ነው? እንደዛማ የሚሆን አይመስለኝም።
የሚፈጠረው ነገር አይታወቅም። ወይ በገንዘብ የሆነ ነገር አድርጊ፣ ወይ ደግሞ በስምሽ የሆነ ነገር አዙሪ፣ ብቻ የሆነ ነገር አድርጊ። ለራስሽ አስቤ ነው።
አንቺ የምርሽን ነው? ብታይ አስቤም አላውቅም። ነገሩ እንደዚህ ማሰብም አይገባም። ትክክል ነሽ።
ኧረ እኔ እያለሁልሽ ገና ስንት ነገር እናስባለን መሰለሽ።
አንቺ ልጅ ግን ጉደኛ ነሽ የምር። እንዴ አልቻልኩሽም እኮ እንዴ። የምርሽን ነው? ቆይ አስብበታለሁ ይመስለኛል። እኔ የምልሽ ደህና ነሽ አይደለ?
ወይ።
ግን
እኔማ ደህና ነኝ። ወንድሜ በሰው ሀገር ይሄን ምን ውስጥ እንዳለ አላወኩም እንጂ።
አንቺ ብቻ እኮ አይደለሽም። እኔ ያው ማታ እንቅልፍ ባይኔ ሳይዞር ነው ያደርኩት። ስልክ ማታ ሙሉ ብትሞክር ነበር፣ ግን እኔ እንጃ ምን እንዳጋጠመው ሁሉ አልገባኝም፣ አላውቅም። በአሚ የምር በጣም አሳስቦኛል የእሱ ነገር።
የአንቺ እንደዚህ መሆን እኮ ምንም ነገሮችን አይለውጠውም። እኔ የምልሽ ግን ዛሬ ብቻሽን ነሽ፣ ዘመድሽ ሄደች እንዴ?
ውይ ሱቅ ወጥታ ነው፣ የምትገዛ ዕቃ ነበራት።
ነው እንዴ?
አዎ ትመጣለች።
አይ እኔ እንደውም እኮ ባለፈው እሷን ካየኋት በኋላ ትንሽ ተረጋጋሁ። ምክንያቱም ብቸኝነቱን ቢሆን ይጎዳሻል ብዬ በጣም ፈርቼ ነበር።
አንቺንም ተጨንቄ ያስጨነቅኩሽ አይደለ እናቴ? ይቅርታ።
አረ ይቅርታ አያስፈልገውም።
ቡና ላፍላልሽ። ባዶ ሆድሽ።
አያስፈልግም።
አረ ችግር የለም ዛሬ ቡና ላፍላልሽ። ጥዬሽ ጠፋሁ አይደለ?
አረ ችግር የለውም። አደከምኩሽ ግን።
አረ ችግር የለም።
እና አንቺ አትጠጪም እንዴ?
ውይ እኔ እንኳን ቅድም ነው የጠጣሁት። ይቅርብኝ። አዎ እና ምን ላይ ነሽ አሁን? ምን ላይ ነሽ?
ምን ላይ ሆናለሁ ብለሽ ነው? የወንድሜ ነገር እያሳሰበኝ ስራ መስራት አልቻልኩም።
እኔም አሁን አሁንማ ይሄ በቃ ሁሉንም ነገር ትቶ ቢመጣ እሱ ብቻ ሰላም በሆነልኝ። እውነት ብታይ እንዴት እየተጨነኩ እንደሆነ።
የእሱ ጉዳይ አላስጨነቀው ማን አለ ብለሽ ነው? ዝም ብሎ እኮ ነው በሰው ሀገር የሚለፋው። ቤቱም ንብረቱም እንደሆነ እዚህ ያለው ይበቃ ነበር።
አረ ከበቂም በላይ ነው። ምን ሆነሽ ነው? ብቻ አንዴ እንኳን ስልክ ባነሳልኝ አወራው ነበር።
ለማንኛውም እንደዚህ እየተጨናነቅሽ አንቺም ራስሽን መጉዳት የለብሽም። ለጤናሽም ቢሆን ማሰብ አለብሽ።
ተይኝ እስኪ እናቴ፣ አንቺንም አስጨነቅኩሽ አይደለ? ይቅርታ።
እኔ ምን ሆናለሁ ብለሽ ነው?
አመሰግናለሁ። በዚህም ሰዓት አንቺ አጠገቤ ባትሆኚ ምንድን ነው
ኧረ አይዞሽ እንዴ፣ ምንም ቢሆን እኮ የወንድሜ ሚስት ነሽ። ስትቸገሪ ስትጨነቂ ከጎንሽ መሆን ግዴታዬ ነው። ይሄ
አመሰግናለሁ እናቴ፣ በጣም አመሰግናለሁ።
በይ በቃ ልሂድ። ለቡናውም በጣም አመሰግናለሁ።
አቆይም?
አይ ስራ አለብኝ ልሂድ።
አረ ትንሽ ተጫዋች።
እንደውም ዛሬ በደንብ ተጫወትኩኝ። ሌላ ጊዜ በሰፊው እመጣለሁ።
እሺ እናቴ፣ እና ደውዪ እሺ።
እደውልልሻለሁ። እሺ፣ አመሰግናለሁ። እሺ፣ አትነሺ፣ በቃ እኔ እሄዳለሁ።
እሺ።
እሺ፣ ቻው።
የሚገርምሽ ቤቴ ያቺኛው ጨቅጫቃ መጥታ ነበር ትናንት። ቀን ሙሉ ስትነዘነዝብኝ ነበር። እንዴት እንደሰለቸችኝ አሁን።
ምን አለችሽ? በእናትሽ?
ወንድሜ ወንድሜ፣ እሷ ብቻ ናት እንዴ ወንድሜ ያላት? ስታስጠላ።
ግን ያው እንደምትገናኙና እንደምታወሩ አታውቅም አይደል?
ብታይ አልደወለልኝም ምናምን ያልኩት። ለእሷም ደግሞ የሚደውልላት አይመስለኝም። ለዛ ነው ሁል ጊዜ የምትመጣብኝ።
አሪፍ ነው ግን ምንም አላማረኝም። እኔ የምልሽ የሆነ ሀሳብ ነበረኝ።
ምን አሰብሽ?
አሁን ይሄ ቤት ቢሸጥ በጣም የሚያወጣ አይመስልሽም?
እሺ ምን አሰብሽ?
ለምን ይሄን ቤት ሸጠሽ ሌላ ቤት ገዝተሽ አትኖሪም? አንደኛ እሷም አትጨቀጭቅሽም፣ የት ታገኝሻለሽ? አድራሻሽን አጥፊባት።
አሪፍ ሀሳብ ነው፣ ግን የሚሆን ይመስልሻል?
በደንብ ነው የሚሆነው። አንድ ደላላ ተናግራለሽ፣ ቤት ይፈልግልሻል። ይህን የመሰለ ቤት የሚገዛ ሰው ደግሞ አግኝቶ ነው እንዴ?
አዎ እሱማ ብዙ ያወጣል። አንቺ እኮ አደገኛ ነሽ። የሆነ ነገር ይዘሽ እንደመጣሽ ገብቶኛል መጀመሪያ። እሺ እንዴት እናድርግ? በቃ ለደላላው እናወራ።
ደውይለትና እኔ አወራዋለሁ ከፈለግሽ።
እሱስ ችግር የለውም፣ ግን ደግሞ ካወቀችብኝስ ብዬ ፈራሁ።
ይቺ ጅል ናት የምታውቀው። ኧረ በእናትሽ አትቀልጂ።
እሺ በቃ ነገ እንትን እንላለን። ይሄን ቤት ሽጠን በቃ የራሳችን የሆነ ነገር ሊኖረን ነው ማለት ነው። አሪፍ የኧረ ጓደኛዬ በቃ ለዚህ እኮ ነው የምወድሽ። የእውነት በጣም አሪፍ ሀሳብ እሰራላችኋለሁ ለእነዚህማ። Hello፣ ሰላም ነው አለን። ስልክን ሰው ሰጥቶኝ ነበር የሆነ ቤት። እኔ የራሴን ቤት ሸጥቼ የሆነ ቤት መግዛት ፈልጌ ነበር። የሆነ ትልቅ ቤት ማለት ነው።
ችግር የለውም። አሁን እኔ ያለሁበት አካባቢ አሪፍ ቤት አይቻለሁና እንገናኝና አሳይሻለሁ።
እሺ እንግዲህ የእኔም ቤትም ደግሞ የሚገዛኝ ሰው ፈልጋለሁ። ልታገኝልኝ ትችላለህ?
ችግር የለውም፣ ብዙ ገዢዎች አሉ። እነሱን አገናኝሻለሁ።
እሺ እንግዲህ በፍጥነት እንዲሆንልኝ ነው የምፈልገው፣ በአስቸኳይ።
ችግር የለውም። አሁን ከፈለግሽ ነገ ነይ።
ነገ መምጣት እችላለሁ? እሺ አመሰግናለሁ። እደውልልሃለሁ። እሺ። አንቺ እስካሁን ተኝተሻል? ጉደኛ ነሽ። እኔ ስንት ስራ ሰርቼ እንደመጣሁ ብታውቂ።
ቆይ ምን አድርገሽ ነው?
ተሳክቷል።
ምኑ?
ለደላላው ነገርኩት።
አታረጊውም አይባልም።
አዎ የምር። ከዛ ደወልኩለት፣ ቤት የሚገዛ ሰው እኛ የምንገዛው ቤትም እንዳለ ነግሮኛል። አንቺ
በዚህ ፍጥነት?
አዎ አሁን ከመጣሽማ ስንት ጉድ ማሰብ ጀምሬያለሁ። እሱ ብቻ ትያለሽ እንዴ? ብዙ ነገር እያሰብኩኝ ነው።
አረ ትገርሚያለሽ። ጭራሽ ከኔ በልጠሽ ቁጭ አልሽ።
እንኳንም መጣሽ የኔ ውድ። አንተ ለበይ እንመጣለን የምታይ ቤት አለ ብሎኛል። እሱንም ሄደን እናያለን።
ሰውየው ግን ገርሞኛል። እንዴት እንደዚህ ያፈጣጠነው እባክሽ።
ደልዳላ እኮ ነው። አይ እነሱ ስራቸው ነው፣ እኛም ደግሞ ገንዘባችን ነው።
አይ አሪፍ ነው።
ወይኔ ሰውዬው ስንቴ ነው የምደውለው? ቤቲ፣ አረ ውጪ፣ ሰውዬው አስር እየደወለብኝ ነው።
ይኸው።
ምነው ቆየሽ?
በቃ። እኮ መጀመሪያም ገምቻለሁ ስትንቀዠቀዥ ደግሞ በአንዴ እንዴት አገኘች እያለሁ እኮ።
ተይኝ እስኪ። ምን አይነት ሰው ነው? ምን አስቦ ነው? ብቻዬን የምኖርበት መሰለው እንዴ? ሲያስጠላ። በጣም ጠባብ ነው ቤቱ፣ አይሆንም።
በተለይ ደግሞ ከዚህ አንጻር ስታዩ።
እንዴ ምን ሆነሽ ነው? ይሄ ቤት እኮ ስንት ብር ያወጣል። እኔ ከዚህ የበለጠ ቤት ነው የምፈልገው። እንዴ ትቀልጃለሽ እንዴ? ወደፊት ስንት ነገር አለ። ትዳር አለ፣ ልጆች አሉ፣ መኪና ይኖረኛል።
ትዳር?
እና ይሄን ሰውዬ ስጠብቅልሽ እንዲቆይ ፈልገሽ ነው እንዴ? ምን ሆነሽ ነው? እኔማ ስጠብቀው አድርገው ነው።
ኧረ በእናትሽ ወደዛ ስማ። Anyways ሌላ ቤት እንፈልጋለን።
እሱ አይቀርም ግን
ምን?
ይሄን መጀመሪያ መጥቶ ማየት አለበት እንዴ? ደህና ቤት እንዲፈልግልን።
አዎ ልክ ነሽ። ሲጀመር ደላላ እራሱ አይሆንም። ሌላ ደላላ ጋር እንሄዳለን።
ሳይሻል አይቀርም እንጂማ እኔ ጠባብ ቤት ውስጥ ልጆቼ እንዳድጉም አልፈልግም እናቴ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።
አንቺ ደልዳላው ደወለ።
Hello፣ ሰላም ነው አለን። ምን አልከኝ? Okay፣ አልፈልግም። እንደባለፈው ከሆነ ግን አልፈልግም። ያ ሁሉ ፀሐይ ውስጥ አንከራተን ደግሞ የምር ነው። Okay፣ እና አሪፍ ቤት ነው። ይኸውልህ እኔ ሰፋ ያለ ቤት quality ውን የጠበቀ ነው የምፈልገው። እሺ እሺ፣ በቃ እመጣለን። አይተን የምንወስነው ነው የሚሆነው እሱ። እሺ፣ ስንደርስ እንደውላለን። እሺ። አንቺ ሌላ ቤት ተገኝቷል።
የባለፈው ደላላ ነው።
አዎ።
እኔ ደግሞ ሌላ መስሎኝ።
ብንሞክረው ይሻላል።
የባለፈው ሰውዬ።
እሺ ምን እናድርግ?
እኔ እንጃ። እስኪ እሺ እናየዋለን።
ብቻ ያሁኑ በጣም አሪፍ እንደሆነ ነግሮኛል። በእኔ ይሁንብሽ ሲለኝ ነው ያመንኩት።
በእኔ ይሁንብሽ። ባለፈውም እንዲህ ነበር ያለው። እባክሽ
አንድ ልንስጠው ነው በቃ እንሞክራለን።
አሁን አንቺ ደላላ አታውቂም እና ነው። Anyways እሺ እንሞክራለን።
እሺ እንውጣ።
ነይ በቃ እንሂድ።
በጣም ነው የማምረው። የእውነት ወደሻለሁ። ወይኔ ቤቲ፣ በጣም ነው የማምረው። እንዴ ደላላውስ?
አሁን መጣ ብሎ ወጣ እኮ ግን ቆየ በጣም።
እና ምን ይሻላል? እንወስና።
አዎ።
ይሄንማ እንደ
ጊዜም ስለሌለን ከዚህ በኋላ አማራጭ ያለን አይመስለኝም።
በቃ ቶሎ እንወስን።
ስለዚህ እናናግረው ይምጣና።
እሺ።
በቃ እንሂድ።
እኔ ግን በጣም ነው የወደድኩት ቤቱን ብታይ።
እሺ በቃ እንሂድ።
እንውጣ።
አዎ።
ፈጣሪ የተመሰገነ ይሁን። በጣም ደስ ብሎኝ። ብታይ እንደ ዛሬ ደስ ብሎኝ አያውቅም።
እኔ ደግሞ እንደባለፈው ያንከራተናል ብዬ እንዴት ፈርቼ እንደነበር ብታይ።
አየሽ ጉዱ! ወይኔ በአንዴ G+1 ቤት ሊኖረኝ ነው።
ኧረ በእናትሽ እስኪ ተይው። ደግሞ ስፋቱ ራሱ ከዚያ አይበልጥም ብለሽ ነው።
ኧረ ይበልጣል። በምን ደግሞስ ቤቱ ወይኔ አሰብኩት። ከዛ ቤት
ቦታውን አይተሻል? መኪና ማቆሚያው።
ኧረ በቃ ምንም እንትን የሚለው ነገር የለም። ወይኔ በቃ በመጨረሻ እንደዚህ አይነት ቤት የራሴ ሊኖረኝ ነው።
ብቻ ግን ምንም ነገር እንዳታቀብሽ አደራሽ። ምንም አላማረኝም።
እሷ እባክሽ ብታውቅ ምን ታመጣለች ከዚህ በኋላ?
ኧረ እባክሽ እንትን እንጂ እንደዚህ እንኳን አትናቂያት።
መጠንቀቁ አይከፋም፣ ግን ደግሞ በምን ታውቂብናለች? እንዴት ልታውቅ ትችላለች? ይሄን ነገር እኮ እኔና አንቺ ብቻ ነን አይደል የምናውቀው። እሱም አያውቅም።
ለነገሩ የሆነች ጅላም ሆነ
ለነገሩ ጅልን መፍራት አይከፋም። ወይኔ እድሌ። Hello፣ ሰላም ነው አላ ምን አልከኝ? አዎ በጣም ወደነዋል። አዎ። እንዴ እንደዛማ አይሆንም። እኔ በጣም ወድጄዋለሁ። አሁን አስገባለሁ። ብቻ ግን አንተ ውሉን አዘጋጅልኝ። እሺ አሁን እልክልሃለሁ ብሎ አደራ ነሽ፣ እሺ ሌላ ሰው እንዳይወስድብኝ። በጣም ነው የወደድኩት የእውነት። እሺ አሁን አስገባለሁ። አሁን ባንክ ሄዳለሁ። በቃ እሺ እሺ። ሰውዬው ምን አስቦ ነው? ቆይ።
ምን ሆነሽ ነው?
ኧረ በእናትሽ ደላላው ስልክ አያነሳም።
ምን?
ስልክ እያነሳልኝ አይደለም።
እየቀለድሽ መሆን አለበት።
የእውነት እያስጨነቀኝ ነው።
ምን ትጨነቂያለሽ? መጀመሪያም እኮ ነግሬሽ ነበረ።
ተይኝ እስኪ በዚህ ሰዓት አንቺ ደግሞ ታስጨንቂያለሽ እንዴ?
ማለት ነው? ሰው የሚልሽን ብትሰሚ ኖሮ የሁሉ ነገር ይፈጠር ነበር።
ይጠራል እኮ።
እና ታዲያ እየጠራ
እንዴት ናችሁ?
ደህና ነሽ?
ሰላም እንዴት ነሽ?
ሰላም፣
እንዴት ነሽ?
አለን።
ምነው ጠፋሽ?
አለሁ። ጠፋሁ አይደል? ቁጭ በይ። እንዴት ናችሁ?
ደህና ነኝ።
አለን አለን። ምነው ፊትሽ ልክ አይደለም። ደህና ነሽ እንዴ?
ምን እንትን አለ ብለሽ ነው?
አሁንም የወንድሜ ነገር ነው አይደል እያስጨነቀሽ ያለው?
አዎ በቃ አሁን ነፍሴ ልትወጣ ነው። ደውሎልሽም አያውቅም አይደል?
እኔ ጋማ መች ደውሎ ያውቃል? ያው አንቺ ጋር ከደወለ ብዬ ነበረ። ምንም አዲስ ነገር የለም?
ምንም አዲስ ነገር የለም። ማታም ስሞክርለት ነበር። Even አሁን ራሱ ለሱ ስሞክር ነው የደረስሽው።
ይገርማል። ግን እንዴት ቻልሽበት?
ምንም።
ማለቴ የቤት እመቤት እንጂ የቲያትር ወይም የፊልም actor መሆንሽን አላውቅም ነበር። ትወና ላይ በጣም ጎበዝ ነሽ።
አልገባኝም። ምን እያልሽ ነው?
ሰው መስለሽን እስከ ዛሬ ድረስ እኔና ወንድሜ ከአንቺ ጋር መኖራችን ነው የሚገርመኝ። ለነገሩ ሁሉም ነገር በጊዜው ተደርሶብሻል።
ስለምንድን ነው የምታወሪው? ስለምን actor ስለምን እመቤት ነው የምታወሪው?
ቆይ ምንም የማናውቅ ነው የሚመስልሽ?
ስለምን የምታውቂው ነገር ካለ ስለ አሁን ምንድን ነው እሱ?
Hello፣ እንዴ ወንድሜ፣ እውነት አንተ ነህ? እኔ አላምንም። ፈጣሪ ሆይ ተመስገን። ወንድሜ ደህና ነህ? ምን ሆነህ ነው እንደዚህ የጠፋኸው? ቆይ እንዴ በጣም አስጨነከኝ እኮ፣ ስልክ እንኳን አትደውልም። ማጋ እንዴ? አረ ነግራኝ አታውቅም። እኔም አግኝቼው አላውቅም ምናምን ነው የምትለኝ። የምርህን ነው? እኔ እኮ በጣም ተጨንቄ በቃ በምን እንደማገኘ ግራ ገብቶኝ ነበር። እና የሚገርም ነገር ምንም ችግር የሚባል ነገር የለም። አንተም በሰው ሀገር ለማስጨነቅ ፈልጋ ነው እንጂ ምንም የተቸገረችውም ያጣችውም ነገር የለም። ይባስ ብላ እንደውም ዘመድ አምጥታ ቤቷ እያኖረች ነው። አጋጣሚ እሷ ጋር መጥቼ ነው ቡና ላፍላልሽ ብላ ወጥታ ነው። በቃ ወንድም የሆነ ነገርማ አለው ይሄ ነገር። ስለዚህ እኔ ነገሮችን ቀስ ብዬ ለማጣራት ሞክራለሁ። አንተም ዝም ብለህ እንደ በፊቱ ነገሮችን ቀጥል እሺ፣ እንዳትጠረጥር። አዎ አዲስ ነገር ካለ እደውልልሃለሁ። እኔ እናንተ እናወራለን። እሺ በቃ እሺ። አዎ አዎ፣ እዛው ነኝ። በቃ ሳትመጣብኝ። ቻው ቻው። በቃ
ጥዬሽ ጠፋሁ አይደለ?
ኧረ ችግር የለውም አደከምኩሽ ግን።
ኧረ ችግር የለውም።
እና አንቺ አትጠጪም እንዴ?
ውይ እኔ እንኳን ቅድም ነው የጠጣሁት። ይቅርብኝ።
እንዴ?
አዎ እና ምን ላይ ነሽ አሁን? ምን ላይ ነሽ?
ምን ላይ ሆናለሁ ብለሽ ነው? የወንድሜ ነገር እያሳሰበኝ ስራ መስራት አልቻልኩም።
እኔም አሁን አሁንማ በቃ ሁሉንም ነገር ትቶ ቢመጣ እሱ ብቻ ሰላም በሆነልኝ። እውነት ብታይ እንዴት እየተጨነኩ እንደሆነ።
የእሱ ጉዳይ አላስጨነቀው ማን አለ ብለሽ ነው? ዝም ብሎ እኮ ነው በሰው ሀገር የሚለፋው። ቤቱም ንብረቱም እንደሆነ እዚህ ያለው ይበቃ ነበር።
አረ ከበቂም በላይ ነው። ምን ሆነሽ ነው? ብቻ አንዴ እንኳን ስልክ ባነሳልኝ አወራው ነበር።
ለማንኛውም እንደዚህ እየተጨናነቅሽ አንቺም ራስሽን መጉዳት የለብሽም። ለጤናሽም ቢሆን ማሰብ አለብሽ።
ተይኝ እስኪ እናቴ፣ አንቺን ማስጨነኩሽ አይደለ? ይቅርታ።
እኔ ምን ሆናለሁ ብለሽ ነው?
አመሰግናለሁ። በዚህም ሰዓት አንቺ አጠገቤ ባትሆኚ ምን እንደሚውጠኝ።
ኧረ አይዞሽ እንዴ፣ ምንም ቢሆን እኮ የወንድሜ ሚስት ነሽ። ስትቸገሪ ስትጨነቂ ከጎንሽ መሆን ግዴታዬ ነው። ይሄ
አመሰግናለሁ እናቴ፣ በጣም አመሰግናለሁ።
በይ በቃ ልሂድ። ለቡናውም በጣም አመሰግናለሁ።
አቆይም?
አይ ስራ አለብኝ ልሂድ።
አረ ትንሽ ተጫዋች።
እንደውም ዛሬ በደንብ ተጫወትኩኝ። ሌላ ጊዜ በሰፊው እመጣለሁ።
እሺ እናቴ፣ እና ደውዪ እሺ።
እደውልልሻለሁ። እሺ፣ አመሰግናለሁ። አትነሺ፣ በቃ እኔ እሄዳለሁ። እሺ፣ ቻው። ወንድሜንም ደግሞ በሰው ሀገር የለፋበትን ገንዘብ እያስላክሽ አንቺ እዚህ ሌላ ሴራ እያሴርሽ እንደሆነ ሁሉንም ነገር ደርሼበታለሁ።
አንቺ አውሬ ስለምንድን ነው የምታወሪው?
አውሬውማ አንቺ ነሽ። ወንድሜ ለአንቺ ብሎ በሰው ሀገር እንደዛ እየለፋ እያየሽ የእሱን ገንዘብ መብላት ትንሽ ያላሳዘንሽ አውሬዋማ አንቺ ነሽ። ቁጭ በይ። ወዴት ነው? ስታማክሪያት አልነበር እንዴ? አሁን ወዴት ነው የምትሸሺው? ጉዱንም ምኑንም አብራችሁ ተሸከሙት እንጂ። ቁጭ በይ። ደስ የሚለው ነገር ምን ምን እንደሆነ ታውቂያለሽ? ምንም ሳታረጊ መድረሳችን። ደላላው ጋር በመደወልም ጊዜሽን አታጥፊ እሺ። ብሩን ያስገባሽው ወደ እኔ account ነው። የወንድሜን ገንዘብ መታደግ ችያለሁ።
አንቺ
ምን እየሆንሽ ነው?
ምን እያደረግሽ ነበር?
ምን እየሆንሽ ነው?
ምን እያደረግሽ ነበር?
ልቀቂኝ እባክሽ። እንደዚህ መሆን ካለብኝም መሆን ያለብኝ እኔ ነኝ። እሺ ይገባሻል? አሁን ቤቱን ለቀሽ ውጪ።
ምን?
አዎ።
እኔ እኮ ሚስቱ ነኝ።
ተይ እባክሽ። ሚስትነት እንዲህ ከሆነ ባፍንጫው ውጣለት። እሺ
እኔና አንቺ በዘን ልቀቂኝ።
ዝም በያት። ዝም በያት። ማን ከዚህ ቤት እንደሚወጣ አብረን እናያለን። ነይ።
አሳይሻለሁ። እሺ ማን እንደሆንኩኝ በደንብ ስላላወቅሽኝ ነው።
ነይ።
ውጪ ወደዛ። ደፋር፣ ጭራሽ ልትመታ እንዳማረሽ ይቀራል። የወንድሜን ገንዘብማ ድንቡሎ 5 ሳንቲም አትበያትም። አፈር ብይ ውሻ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ፣ በአካል መገኘት ያልቻላችሁ እንደናንተ ሆነን ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።